ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ፕሮግራሜን የምትከታተሉ ኢትዮጵያውያን በሙሉ በቅድሚያ ለሁላችሁም ሰላም፣ ጤንነት፣ ደህንነት ለሀገራችን ኢትዮጵያ ደግሞ ድል ይሁን። ዛሬ እጅግ በጣም ወሳኝ የሆኑ መረጃዎችን አሁናዊና የዕለቱን የትላንትና ውሎ በተመለከተ እጅግ በጣም የተጠናከረ መረጃ ወደ እናንተ ይዤ ቀርባለሁ። እነዚህ መረጃዎች እጅግ በጣም ወሳኝ፣ እጅግ በጣም ጠቃሚና በተለይም በአሁኑ ሰዓት በመከላከያ ሰራዊታችን ከሁሉም ክልሎች በተወጣጡ የልዩ ኃይሎቻችንና በተለይም በአማራ ልዩ ኃይል አካባቢ እየተፈጠረ ያለውን ነገር ወደ እናንተ ለማድረስ እሞክራለሁ። ዛሬ ዕለቱ የከፍተኛ ድል ዕለት ነው። ከትላንትናው ምሽት ጀምሮ የተገኙ ድሎች በእውነቱ በአይነታቸው እጅግ በጣም ጠንካራ የሆኑ፣ በጣም አንጸባራቂና ወሳኝ የሆኑ ድሎች ናቸው የተገኙት። በመጀመሪያ ደረጃ ደጋግሜ ቀን ሙሉ ሳነሳ እንደዋልኩት መነሳትም እንዳለበት በአንድ በኩል ወልዲያን ተቆጣጥረናል የሚል ነገር ትልልቅ የሚባሉ የትግራይ ሚዲያዎች ጭምር ሲያንጸባርቁ የዋሉበትና በተለይ ሰውን ደግሞ ወልዲያ ወደ አፋር፣ ወደ ተለያዩ ክልሎች፣ ወደ ጅቡቲ፣ ወደ ሰሜን የተለያዩ አቅጣጫዎች መውጫ እንደመሆኑ ይሄ ቁልፍ ቦታ ከተያዘ ከፍተኛ ኪሳራ ነው የሚል ስጋት ነበራቸው። ስለዚህ በዚህ መሰረት ጠዋት ላይ ከወልዲያ ሆኜ የወልዲያን ከተማ እያሳየሁ ከኪዳነ ምሕረት ቤተክርስቲያን ጀምሮ እስከ ዋናው ፒያሳ አካባቢ እስካሉ ቦታዎች ላይ በቀጥታ live ማስተላለፌን ታስታውሳላችሁ። እሱን ሳደርግ ደግሞ ቀጥሎ የተባለው ነገር ወደ ቆቦ እስቲ አቅጣጫ ወረድ በልና ቆቦ ሂድ አሉኝ። ቆቦ ስሄድ ደግሞ እስቲ ወረድ ብለህ ደግሞ ወደ አላማጣና ኮረም አቅጣጫ ሂድ ነው የሚሉት። እንግዲህ እንደዚህ እያሉ መቀሌ ሊያስገቡኝ ነው ዲጂታል ወያኔዎች የፈለጉት። አሁን 427 ሰው ስለገባ ወደ ወሳኝ መረጃዎች ልለፍ። በመጀመሪያ ደረጃ ግን አጭር መግቢያ ያስፈልገኛል። ይኸውም ጦር ከፈታው ወሬ ፈታው እንዲሉ የዲጂታል ወያኔ ሚዲያዎች በአጠቃላይ በመረባረብ ከፍተኛ ድል እንዳደረጉ ወደ ሌላ አቅጣጫ እንደገቡ አድርገው ነው የሚያሳዩት። በእውነቱ በጣም ከባድ ምት ነው የደረሰባቸው። እስቲ የት የት አካባቢ በምን ሁኔታ እንደተመቱ ላሳያችሁ። በመጀመሪያ ደረጃ ከዚህ ከቆቦ ተነስታችሁ ከአለሌ ወደ ከለዋን አቅጣጫ ስትሄዱ የትህነግ TPLF ግብስብስ ኃይል በከፍተኛ ደረጃ ተመቷል። ደግመዋለሁ። ከአለሌ ወደ ከለዋን አቅጣጫ ስትሄዱ የትህነግ ልዩ ኃይል እና ተግበስብሶ የመጣው ኃይል፣ ልዩ ኃይል የምንለው እንኳን አሁን የለም። መከላከያ የነበሩት almost የነሱ ሙሉ በሙሉ ተደምስሰዋል። ከፌዴራል ፖሊስ የከዱት ሙሉ በሙሉ ሊባል በሚቻል ደረጃ ተደምስሰዋል። ልዩ ኃይል ብለው የሚያስቡትና ኮማንዶ ጦር እያሉ የሚያነሱት almost አልቋል። የሚዋጋበት አቅምም የለውም ብቻ ሳይሆን ተደምስሷል። አሁን እየመጡ ያሉት የ3 ቀን ለብለብ ስልጠና እያደረጉ ነው። ስለዚህ አንድ ልድገምላችሁ መረጃውን። ከአለሌ ወደ ከለዋን አቅጣጫ የትህነግ ግብስብስ ኃይል በከፍተኛ ደረጃ ተመቷል። ሁለተኛ ከቆቦ በስተምዕራብ ጀመዶ ላይ በጣም በሚገርም ሁኔታ አከርካሪው ተሰብሯል። ጥቂት ከመጣው ኃይል 10% የሚሆን ብቻ ወደኋላ ሲፈረጥጥ 90% የሚሆነው ሙሉ በሙሉ ተደምስሷል። ሶስተኛው በአራዶም ተራራ አካባቢ ስታዩ ከፍተኛ የሆነ ምት ሲደርስበት የመቁረጥ ሙከራ ለማድረግ ሞክሮ ነበር። ነገር ግን ለመቁረጥ የሞከረው ኃይል ከኋላው ሌላ ኃይል ደርሶበት ሙሉ በሙሉ ሊያመልጥ በማይችልበት ሁኔታ የተመታበት ሁኔታ አለ። ሌላው ቀዩ ጋሪያ፣ መንደፈራ፣ ጎለልቻ የሚባሉ አካባቢዎች ሌሊቱን ሙሉ ነው የተመታው። የወደቀውን የሰው ኃይል ብዛት ለመናገር እጅግ በጣም ይዘገንናል። እየተረባረበ ነው፣ እየተነባበረ ነው የሚወድቀው። ቀደም ብዬ ቀን እንደገለጽኩላችሁ በሐሺሽ የናወዘ ኃይል ነው የሚመጣውና አስከሬን እያየ ሮጦ መልሶ አስከሬን ላይ ይደረባልና ምስሎቹ በጣም አሰቃቂ ናቸው። በጣም ከባድ ነው። ሊለቀቅም የሚችል አይደለም። በዛም ደረጃ ደግሞ የኢትዮጵያ መከላከያ ሰራዊትም እኛም ያለ ነገር እንትን ነው እንጂ እንደ እንትን ምንድን ነው የተከመሩት እና በጣም ያሳዝናል የወደቀው ሰው። ሌላው አላማጣ፣ ኮረም ምናምን እያሉ ያናፉ ነበር። ይህን ደግሞ በአካል እዚህ ጋር ዝም ብዬ ከምዘግብ በአካል አላማጣ ላይ ቆሜ መዘገቡ የበለጠ የሚቀለኝ ስለሆነ አላማጣ ላይ ቆሜ ልክ ባለፈው ወልዲያ ዘግባለሁ አልኩኝ፣ ወልዲያ ዘገብኩ። ቆቦ ሄጄ ዘግባለሁ አልኩ፣ ቆቦ ዘገብኩ። ስለዚህ አላማጣ ደግሞ ቆሜ እዛው ላይ እያሳየኋችሁ በቀን ነው መዘግበው። እንደሱ ሲሆን ነው ትልቅ ነገር የሚሆነው። ሌላው በአፋር በኩል ቴሩ አውራ የሚባል ቦታ አለ። በአፋር በኩል ቴሩ አውራ ላይ በዛ አቅጣጫ እኔ ባልሆንም በጣም ከፍተኛ የሆነ ምት ደርሶበታል።
በጣም የሚገርም ነው። ሌላው ዞብል ላይ ተቆርጦ የቀረ ነበረ። ከመሀል የገቡት ተመተዋል። ዞብል ላይ አካባቢ ነበረ። ከዞብል በጣም ተደራጅቶ ያለውና ከፍተኛውን ኃይል ያሰፈረው ዞብል ተራራ አካባቢ ነበር እና ከዚህ ዞብል ተራራ አካባቢ ሰራዊታችን፣ የመከላከያ ሰራዊትና ልዩ ኃይሉ በቅንጅት አንድ ላይ ባደረጉት ጥቃት ዞብል ላይ የተደመሰሰው በከፍተኛ ደረጃ ከተደመሰሰ በኋላ ከ50 ኪሎ ሜትር የበለጠ ነው ወደ ውስጥ ለመፈርጠጥ የተገደደው። ስለዚህ አሁን የነገርኳችሁ መረጃዎች ናቸው ያሉት። በዝርዝር እናንተም በማድከም ረጅም ሰዓታችሁን መውሰድ አልፈልግም፣ ግን በዋናነት አንድ ነገር እንድትገነዘቡልኝ እፈልጋለሁ። ከዚህ በኋላ እመኑኝ ማህበራዊ ሚዲያም አይደለም ፖለቲካውን ምኑንም አቆማለሁ። እነሱ ድጋሚ ወደፊት የሚመጡበት ሁኔታ ካለ በምንም ተአምር ያለ የሌለ ኃይላቸውን ነው አደራጅተው የሚመጡት። ነገር ግን በሚገርም ሁኔታ ነው እየተመቱ ያሉት። አንድ ቦታ ላይ እኛ ታንኮች ነበሩ እና እነዛ ታንኮች እንዳሉ የውስጥ ሰዎች እዚህ እንዳሉ ታውቃላችሁ። የነሱ ጥቆማ ይደርሳቸዋል እና ወደ ታንኮቹ አቅጣጫ፣ ታንኮቹ አካባቢ ጥቂት ሰው ነው ያለው። ወደ ታንኮቹ አቅጣጫ እየተንደረደሩ በሰፊ ቁጥር ነበር የመጡት። ግን በዲሽቃ የተዘጋጀ በጣም ሰፊ ኃይል ነበር። እስኪገቡ ጠበቀና ሙሉ በሙሉ አፈር አስበላቸው። ስለዚህ በዛሬው ዕለት እውነቱን ለመናገር የትህነግ ግብስብስ ኃይል የትግራይ አይደለም የትህነግ ነው። አንድ TPLF የሚመራው እነዚህ ከሞቱት ከተደመሰሱት ሽማግሌዎች አይታችኋል። አሁን እናንተ እያያችሁም እኮ አታምኑ። ስብሐት ነጋን የሚያክል ሰው፣ ቅዱሳን ነጋ ተጎትተው ወጥተው፣ አስመላሽ ወልደ ስላሴ ጭንቅላቱን ተመቶ፣ ስዩም መስፍን ጭንቅላቱን ተበርቅሶ፣ እያንዳንዱን ያያችኋቸው እና አባይ ወልዱ ተጠፍንገው መጥተው፣ እነ ሴኩቱሬ ጌታቸው እዛው ገደል ውስጥ ሞተው እያያችሁ፣ እነሱ ግን በፕሮፓጋንዳ ይበልጡናል። በቃ እኔ ወደ ግንባር እንደሄድ ያደረገኝ ነገር አንዱ ቀድሜ ነግሬያችሁ ነበር። የቄሮ የፋኖ እና ከተለያዩ ብሔረሰቦች የተውጣጡ ወጣቶች አስቸግረውኝ ብቻ ሳይሆን እኔ ስናገር ነው እነሱ ወደዚህ ቦታ ሄዳለሁ ስል የመጡት እና እንትን ብለው ራስን ጠብቅ የሚል ነገር አለ። በነገራችን ላይ ሰራዊቱ እዛ ጋር እየተፋለመ፣ መከላከያችን እዛ እየተፋለመ ስለ ራሳችን የምንጨነቅበት ሁኔታ የለም። እንደውም ቢቻል ባይከለከል ኖሮ live ራሱ ተኩሱ ድብልቅልቅ እያለ እንዴት አድርገው እንደሚመቱ አንዳንድ ጊዜ ልክ አንዳንድ ቦታ ላይ እንደምታዩት ነገር በጣም በጠላትነት ስለሆነ የሚመጡት ማሳየት ይቻል ነበር። እንደነገርኳችሁ ግን አንድ ነገር እዚህ ጋር የመከላከያ ሰራዊታችንና ልዩ ኃይሎቻችን እጅግ በጣም ልዩ የሆነ ክብር ይገባቸዋል። ክብር የሚገባቸው ለምንድን ነው? በጥንቃቄ ለመልቀምና ምርቱን ከምርት የለም። በነገራችን ላይ ምርት የሚባለውን ቋንቋ አልቀበልም። የሚመጡት በሙሉ ሰይጣናዊ ኃይል ናቸው። ያንን ዓላማ ተከትለው በጉልበት የሚሆኑ በምን ግን ለመግደል ነው የሚመጡት። ይሁንና በሐሺሽ የናወዙ ስለሆኑ እነዚህን ሰዎች ከመያዝ እንትን ብለዋል። በጣም የሚገርማችሁ ግን በጣም የሚደንቀው የተማረከው ሰው ብዛት ብዛት አይደለም፣ በጣም በከፍተኛ ደረጃ እንደገና ያው ያያችሁት በሁለት ሲኖ ትራክ አስክሬን ጭነው ሄዱ የተባለው እውነት ነው። ምንድን ነው ዓላማው? ያው በትንታኔ እንደሚታወቀው ሁለት መኪና ሙሉ ሲኖትራክ ከላይ እስከታች ነው ጭነው አስከሬን ይዘው የወጡት። የወጡበት ምክንያት ጅምላ ጭፍጨፋ ተፈጸመ ለማለት ለማመቻቸት እንደሆነ ይታወቃል። ነገር ግን መረጃው ቀድሞ ስለደረሰ እናንተም በተለያዩ በትዊተር በተለያዩ ዘመቻዎች እነዚህ ነገር ማሳወቅ አለባችሁ። በፍጹም ጅምላ ጭፍጨፋ የሚፈጸምበት አይነት ሁኔታ የለም። እንደሱ ማድረግ አይደለም። ተሰልፎ መሳሪያ ይዞ የመጣውን ኃይል ለመማረክ ነበር የተማረከው። የተማረከው ግን በፍጹም አትገምቱትም፣ ቁጥሩን በፍጹም አትገምቱትም። እንደውም ቀለብ ነው የሚያስቸግረን አሁን እኛ እነሱ መቀለብ ነው የሚያስቸግረን። በጣም ተመተዋል። እግዚአብሔር ይስጣችሁ። እንግዲህ እስካሁን ድረስ 1700 ሰውን live እየተከታተለኝ ያለው በጣም አመሰግናለሁ። እጅግ ስሜታዊ ሆኜ ነው የማቀርብላችሁ። ምክንያቱም የነበረው የአማራው ልዩ ኃይል ሲሄድ በሰፊ ቁጥር ይመጣ ነበር እና በተወሰነ እንትን በፈገግታ ነው የሚገባው። እጅግ የሚደንቀኝ ነገር እሱ ነው። የኦሮሚያ ልዩ ኃይል በዛ፣ የአፋር የተለያዩ ከተለያየ ቦታ የመጡት እንትኖች በፈገግታ ነበር የሚሄዱት እና በእነሱ በኩል አይኑ የፈጠጠ ሰው ነው የሚታያችሁ። በቃ ሀሺሽ በጣም ያሳር፣ በዚህ በኩል ግን በፈገግታ የህዝብን ኃላፊነት የተቀበለ ነው እና ዛሬ በነገርኳችሁ ግንባሮች ምናልባት ያለፋችሁ ካላችሁ፣ ዘግይታችሁ የገባችሁ ወደኋላ ተመለሱና ተመልከቱት። በነገርኳችሁ ግንባሮች ላይ በከፍተኛ ደረጃ ተደምስሰዋል። በሰፊ ቁጥር ተማርከዋል። እነሱ የሚያሳዩት ጥቂት የእኛን መከላከያ በፊት ወቅተው የያዟቸውን የተወሰኑ ሰዎች ላይ ሰፊ እነሱን ቁጥር በማካተት ተያዙ የሚል የሚሰሯቸው ነገሮች አሉ እና መቼም የጦር አዛዦቻችን የምታውቋቸው ናቸው። ስማቸውን መጥቀስ አልፈልግም። በጣም የሚደንቅ ነው። ቆቦ አካባቢ አግኝቻቸው ነበር። እንደገና ደግሞ ወልዲያ ላይ እንኳን ከኮሎኔል በታች ካሉት ጋር የተገናኘሁት ግን ትልቅ እንትኑ አመራሮችን አግኝቻለሁ። ድል በድል ሆነናል። እንግዲህ ድሉ በጣም ቅርብ ነው። ብዙ ቀን አይቆይም። የምስራች እግዚአብሔር ከፈቀደ እናሰማለን። በጸሎት አትለዩን። ሁላችንም በተለይ ለመከላከያ ሰራዊታችን፣ ለልዩ ኃይሎቻችን፣ ለህዝባዊ ሰራዊታችን፣ ለፋኖቻችን፣ ለሚሊሻዎቻችን፣ ለእያንዳንዱ ለሀገራችን ኢትዮጵያ ጸልዩ። እነሱም ልብ መቼም መግዛት አይችሉም። ነገር ግን ይሄ እየመጣ የሚማገደው ወጣትና ሕፃን፣ ሽማግሌና አሮጊት እልቂት ውስጥ ገብተው እንዳለ በጣም የሚያሳዝን ነገር እንዳይፈጠር እነሱ ከኋላም ጭምር ይመቷቸዋል ወደኋላ ሊመለሱ ካሉ። ግን አሁን ደስ የሚለው ነገር ምንድን ነው? እጅ መስጠት በሰፊው አሁን ያየሁት መልካም ነገር የትግራይ ልጆችም ካላችሁ በየቦታው የምታበረታቷቸው ብቸኛ ነገር ቢኖር እጅ ይስጡ። በቃ እጅ ሰጥተው እንደ ማንኛውም ኢትዮጵያዊ በፍቅር ነው ኢትዮጵያ የሚቀርባቸው። ብፁዕ አቡነ ኤርሚያስንም አግኝቼ ነበር፣ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ። እዛ አካባቢ የተደረገ ያለ መልካም ነገር አለ። ምህላ ተጀምሯል። ዛሬ በመላው ሰሜን ወሎ የምህላ የጸሎት ፕሮግራም ተጀምሯል። ከብፁዕ አቡነ ኤርሚያስም ጋር ተገናኝቼ ጠዋት ከጓደኞቼ ጋር ሆኜ አብረን አውርተን ነበር፣ ከመክብብ ሲራክና ከፍቃዱ ታምሩ ጋር። እጅግ በጣም ነው የማመሰግናችሁ። ክበሩልኝ። 1900 ደርሷል live የሚከታተለው ሰው። እንግዲህ በዩቲዩብ ላይ የምትጭኑ ሰዎችን እየተከታተለ strike የሚያስደርግባችሁ ታዬ ቦጋለ ነኝ በሚል የሚያጭበረብር ሰው አለ። ማያይዝላችሁ link አለ። በሱ link አማካኝነት ይሄንን ተረባርባችሁ ሁላችሁም ከሳችሁ ማዘጋት ትችላላችሁ። አንድ የ IT ባለሙያም ሊረዳኝ በከፍተኛ ደረጃ ተዘጋጅቷል። መሐመድ አሊ ሼር ቆቦም በአይን ሄዶ አረጋግጧል ይላል። ትክክል ነው። ዘሪሁን ካሳ አይዞን ታዬ ይላል። ሚጋ መኮንን አቶ ታዬ ምን እንደምል አላውቅም ተባረክ፣ ሌላ ምን እንደምል አላውቅም ይላል። ሰለሞን መላኩ ራስን ጠብቅ፣ ኢትዮጵያ እግዚአብሔር ሰላም ነው። What are you doing here ይላል። አንዱ ደግሞ what are you doing ላልከኝ፣ ይኸውልህ ለምትዋሹት ውሸት ግዳይ ሀጎስ አንድ ነገር ልንገርህ፣ ሁልጊዜ እየዋሻችሁ የኢትዮጵያን ሕዝብ በማይሆን አይነት ፕሮፓጋንዳ ለማሸበር የምትሞክሩትን ነገር በግንባር ተገኝቼ አፈር ላስበላችሁ ነው። ነግሬያችኋለሁ እኮ አንድ ስሆን ስለ ሚሊየን ነኝ። ስለዚህ ለሚሊየን ጁንታ ዋጋ የምሰጥ ነኝ። ዘነበ ተፈራ 1900 አካባቢ ያለው ይላል። እንግዲህ አንዱ አህያ ነው የሚለኝ። ያው ደጋግሜ እንደነገርኳችሁ መዥገሮች አህያ ማለታቸው የሚጠበቅ ነው። እየታሻችሁ ስለሆነ ሆድ ብሷችኋል። ብትሳደቡ ግድ የለም። ያሬድ አማራ ታየ ቦጋለ ምርጥ ሰው ይላል። ማርታ ሰፋ የእጅ ምልክት፣ አምሳሉ ተሾመ ንጹህ ኢትዮጵያዊ ምኒልክ በርታ ይላል። ፊልሞን ፊሊ አይዟችሁ ይላል። ኤርትራዊ ነው። በጣም ነው የማመሰግነው ፊሊ። ኤርትራውያንና ኢትዮጵያውያን ከምንም ነገር በላይ ወንድማማቾች ነን። በጋራ ሆነን የተላላኪውን የትህነግ ኃይል የዓለም አቀፍ ኢትዮጵያንና ኤርትራን ለማፍረስ የተንቀሳቀሰው ኃይል ተላላኪ ኃይል በጋራ ደቁሰነዋል። ኤርትራውያን ወንድሞቻችን እንወዳቸዋለን። ያሬድ አማራ ታዬ ቦጋለ ምርጥ ሰው ይላል። እንግዲህ አሁን እየደጋገምኩ አማረ መንገሻ እንትን ይላል። ውፍ የሚለው አሉ። ጌታሁን ፈቃዱ ተባረክልን ወንድማችን። ኑሩ ሰላም አንተና ለማድነቅ አልቻልኩም። ታዬ ከኢትዮጵያ ጋር እደግ። ሰለሞን ኃይሌ በጣም አከብርሃለሁ። ወንድዬ አበበ የኔ ጀግና። ፍቅረ ማርያም ገዛኸኝ ክበርልን። አማን ዘሄሮ የኔ ጀግና ይላል። አማን ኤልሃጅ ቤታ ኮርቼ ባለው ይላል። ሳራ ሰንበቶ በርታ ታዬ ትላለች። ሳቦም ለማ ራያ ይሄ በጣም አሰልጣኝ ነው። ሳቦም የሚል ስልጣን ያለው ነው በቴኳንዶ ላይ፣ እሱም እንደዚሁ አድናቆትን እየገለጸ ነው። የድንግል ማርያም ነኝ ራስን ጠብቅ መምሬ ለፍትህና ለእውነት የቆምክ አይዞን እናሸንፋለን፣ ኢትዮጵያ ነፃ እናወጣለን ይላል። እናመሰግናለን። ኢትዮጵያ ሙሌም አሸናፊ ናት። አባ ሀብተ የአንጀት ሰው ታዬ፣ ሲሳይ አለማየሁ መምህር ጀግና ነህ ሰላም ነህ ይላል። ድንቅ ስራ ነው መምህር፣ እንደዚህ አይነት ስራዎች። ሱራፌል ተስፋዬ መምህር አይዞ ይላል። እንግዲህ እያንዳንዳችሁን እያነበብኩ አልቆይም። Live ለምትከታተሉት ማረጋገጫ እንዲሆንላችሁ ነው። ፋሲል ለማ proud of you king ታዬ ይላል። አንተ ትለያለህ ይላል። እንግዲህ ነገም የሚኖሩትን አዳዲስ ዜናዎች በመጨመር እጅግ በጣም በተጠናከረና ግልጽ ያለ እውነተኛ የሆነ ያልተዛባ ስህተት የሌለበት መረጃ ወደ እናንተ ማቀርበው ታዬ ቦጋለ አረጋ ኢልመ ደሶዳ ዘነጌሌ ቦረና ቦረና ወጉጂ ነኝ። በእኛ አካባቢ ምርቃት ልጨርስ። Ati Waaqee Ardaa, Waaqee Abbaa, ከሜ ቦኮ፣ ከዲቤ ድጎ፣ ከገርባ አኖ፣ ዋቂ ጉጂ ጉራቻ ቱን ደገይ ደገይቱ ነዋል ቶሌ ወሊቱ ናንቂስ ተገዲ ገዲቱ ናንቂስ ተደላለመናያችሁ መቱ ናንቂስ በሪ ነገያ በሪ ነገያ ጃርሲ ነገያ ጃርቲ ነገያ ኢልሚ ነገያ ኢንተልቲ ነገያ ተፉዶ ነገያ ቴሩምቲ ነገያ uchumti ነገያ ቦባን ነገያ ቦቦፈኒ ገልቹሚ ነገያ ፎራጎሴ ነገያ ጎስኮረን ሰቦፊ ጉና ነገያ ቱላ ሰግለን ነገያ ነገሌ ቦረና ነገሌ ሶ ነገያ ነገሌ ነገያ Waan hamtu nurraa dhoowwi, ijoollee nu dhalchisi, nama guddaalee nu bulchi, eelaa nu burqi, maddaa nu burqisiisi, eelaa nu gabbisi። ከግንባር እደግመዋለሁ። ታዬ ቦጋለ አረጋ ኢልመ ደሱ ኦዳ ከቆቦ ግንባር ወደ ሁሉም አቅጣጫ በመንቀሳቀስ በመዘገብ ላይ ነኝ። መልካም ጊዜ ይሁንላችሁ። እግዚአብሔር ያክብርልኝ። 1800 ሰዎች አብራችሁ ያላችሁ ክበሩልኝ።